መናገርም ደግሞ አለብኝ። አሁን ወጥተን the same day በቃ ወደ ዩኒቨርሲቲ ተመልሰን እነሱ ጋር ነው ማድረው። ያው እንግዲህ የምማረው እንግዲህ መቀሌ ነው፣ ግን እኔ 6 ኪሎ ጓደኞቼ ጋር አንድ ስፈልግ ይዛ ሄጄ እተኛለሁ፣ አይከለከልም። ከዛ አንድ ቀን ደግሞ ወጥተን ስንሄድ እስቲ ዝም ብለን ደሃም ብንሆን ሸራተን ሆቴል ውስጥ አንዞርም እንደ ብለን ወጣ ብለን ስንሄድ ከ6 ኪሎ ወጥተን ቀጥ ብለን መንገዱን ይዘን በ4 ኪሎ አድርገን በቤተ መንግስት ሸራተን እንግዲህ ቤተ መንግስት ወደዚህ ነው ያለው። ወደዛ ስትሄድ በዛ ወደ ሂልተን ይወስድሃል፣ ወደ ታች ደግሞ ወደ እስጢፋኖስ ይወስድሃል። ከእስጢፋኖስ ወደዛ ደግሞ አብዮት አደባባይ ነው። እና በዛ ወረድ ብለን ሂልተን ሆቴል ወደዚህ ይገኛል። የውጭ ጉዳይ ሚኒስቴር ቢሮ እዛ አካባቢ ነው። እዛ ጋር ፌዴራሎች አሉላ ለካ እነሱ ያ ቀንም ብጥብጥ አለ ኑ አሉ። ሶስታችንም ኑ። ይሄ እንግዲህ ሶስተኛ ቀን ነው። ማዘር ጋር ሄደን ሆስፒታል ማዘር እንዲህ ብሎ በሶስተኛ ቀን አሁን ኑ ሲሉ ሄደን መጀመሪያ የጠየቁን ምንድነው ጥያቄ ፌዴራሎቹ መታወቂያ አውጡ ነው ያሉት። መታወቂያ አውጡ ቶሎ ቢል አውጣን፣ አማራጭ የለህማ። መታወቂያ ስናወጣ እነሱ ቶሎ ብሎ ብሔር የሚለውን ቦታ ነው ያዩት። ብሔር ከዛ ትግሬ ነው አንብቦ ኦሮሞ ነው አለ። አዎ አልኩት። መታወቂያን ያዘውና እዚሁ ቁም አለኝ። እና ጓደኞቼን አያቸው መታወቂያ ስማቸውን እንዳልጠራ ቤተሰብ ቁስል ይቀሰቅስባቸዋል። ስለዚህ ባልጠራ ይሻላል ስማቸውን። ጓደኞቼን ይታወቃሉ በጣም ግን አሁን ስማቸውን ብል ቤተሰብ በጣም ይጨነቃል። ምክንያቱም ምን ያህል እንትን ውስጥ እንደነበር እኛ ነን የምናውቀው በእነሱ ሞት። እና መታወቂያቸውን ሳዩ ብሔር አማራ ነው ብሎ ቶሎ ብሎ ተንበርከኩ ነው የተባሉት እዛው። እንግዲህ ወታደር የቆመው ፌደራሉ ሁለት ኦሮሞ፣ ሁለት አማራ፣ ሁለት ትግሬ ነው። አሁን የኦሮሞ ይመጣና እንዲህ ይመታኛል። ምን አባ ከነፍጠኞች ጋር ትሄዳለህ? አሁን የትግሬው ይመጣና አይ ቶ ቶ ቶ ቶ አትምታ ተው አለ። ቶ እንዳነካው እሱን አለ። አሁን እነዛ ሁለቱን አማራዎቹን ተንበርከኩ። የሁለቱ የፌደራል ፖሊስ አማራ አለ ሂድና ምታቸው ይላል አንዱ የትግሬው፣ ሂድና ምታቸው። አልመታቸው ማለት ለምንድን ነው የማትመታቸው? ምን አጠፉ? ምን ስላጠፉ ነው መታቸው? አሁን እንዲህ እያወሩ አንዱ ትግሬ ፌደራል ነው ከኋላ ወጥቶ በሁለተኛው አማራው መሳሪያው እንዲገጥሙ እንትን ጀርባው ላይ እንትን ጭንቅላቱ ላይ መሳሪያውን ቁጭ አድርግለዋል። ቁጭ ሳረግ በእግሩ ረገጠውና ለዛኛው ቁጭ አድርግለዋል። ቁጭ አረጉ። ሂድና ተንበርከኳል ከሱ ጋር የኦሮሞውንም አንሳዋሉ መሳሪያው አግዘን መታቸው አሉት። አልመታም አለ። አልመታም ነው ያለው የኦሮሞ።
አንተ ሁሉ ሲሆን እዛው ነበር።
እዛው ቁም ነው ያሉ። እኔ ምናልባት እኮ እግዚአብሔር ይሄን ምስክርነት እንዲወጣ ፈልጎ ነው ብዬ ነው ያሰብኩት። ደግሞ የያዝነው document እኮ የቅንጅት ለአንድነትና ለዲሞክራሲ የሰጠን document ም አለ። Volunteer እንደረዳናቸው ነገሮች ከከፉ ወጥተን ስንጠፋ ተቀባይነት እንድናገኝ በማህተም የተመታ document ሁሉ አለ በእጃችን። ግን እግዚአብሔር በዛ በ65 ዓመቱ ሴትዮ የተናገረውን መፈጸም ስለሚፈልግ ነው። እግዚአብሔር ለሚያደርገው ታማኝ ነውና። እና ተንበርከካሉት። የኦሮሞ አልንበረከክም አለ። ከዛ እነዛን አራቱን እኔ እያየው ባይኔ እዛ ቆሜ እያየው የትግሬው ቆጠረበት ጭንቅላታቸው ላይ አንቴና አለኝ። እዚሁ አለኝ። እኔንም ጨምር ብዬ ሄጄ ቁጭ ብዬ ነው ተንበርክኬ እኔንም ጨምርበት አልኩ። ለምን ትተዋኛለህ? ጨምርበት። አይ አንተ የጀርባ አጥንታችን እንዲህ እኮ ጀርባዬን ቸብ ቸብ እያደረገ እንዴ ኦሮሞ ማለት እኮ የጀርባ አጥንታችን ነው። ታዲያ ታሪኩ ጋር ልመለስልህና እኔንም እዚቹ ግደሉኝ ስላቸው አንተ የጀርባ አጥንታችን ነህ፣ የኦሮሞ ደግሞ ዘሎ እንዲህ መጥቶኝ እዛ ጣለኝ። እንዴት እንዲህ ትናገራለህ? እሱ ስራመድብኝ፣ እሱ ሲጎዳኝ እነሱ ነው የሚከለክሉ። አሁን እኮ የኔ ረዳት እነሱ ሆኑ። አሁንም በኢትዮጵያ ሀገር ውስጥ ወያኔ መንግስት እንዲህ አይነት ስትራቴጂ ነው የሚጠቀመው። የራሱ
እና እነዛ ሁለቱ አማራ ብሔር ተወላጆችም ፖሊሱም?
ሁለቱም አራት ናቸው። ሁለት ተማሪዎች፣ ሁለት ፌዴራሎች እዛችሁ ነው የተገደሉት። ከዛ በኋላ እኔ እንደዛ ከደበደቡኝ በኋላ ወደ ግራ ወደ ቀኝ ሳትል፣ እንግዲህ የሚደበድበኝ እኮ የኦሮሞ ነው፣ ትግሬ አይደለም።
ግን እነሱ ያው እዛው ስላሉ ለአለቆች ለመታዘዝም ብሎ ነው።
እንዲህ ያ አይደለም እንዴ? እንደዛ እኮ ነው፣ ኑሮ ነው የሚበላው። በቃ እሷ እንደዛ ሲያደርግ ነው። ከዛ በኋላ ወዲህ ወዲህ ሳትዞር ቀጥ ብለህ ወደ ቤት ሂድ አሉት። እኔን ወደ ቤት ሂድ አሉ። ሲሄድ ትንሽ ከውጭ ጉዳይ ሚኒስቴር ቢሮ አለፍ እንዳልኩ ተንበርክኬ አለቀስኩ። ተንበርክኬ መሳ ምክንያቱም ይሄ እንዲህ አይነት አገዛዝ እኔ ይኸውልህ ወያኔ ሲገባ እኔ ገና የ4 አመት ልጅ ነኝ። እኔ እንደዛ አይነት ጭካኔ በአይኔ አይቼ ስለማላቅ ለእኔ መጀመሪያ ስለነበረ አለቀስኩና ተንበርክኬ እግዚአብሔር ሆይ አንተ ከዚህ ሀገር አውጣኝ፣ ትችላለህ ነው ያልኩት። ትችላለህ፣ አንተ ህልሜን ማሳካት የምትችል አምላክ ነህ፣ ተናግሬ ታደርጋለህና ከዚህ ሀገር አውጣኝ፣ እኔ ደም ማየት አልፈልግም